ከቤተሰቦቹ የት ናቸው? በምን አይነት ሁኔታ ውስጥ ሆኖ ነው? ለፖሊስ እናሳውቅ ወይስ ምን እናድርግ?
አብዛኞቹ ለፖሊስ ሊደውሉ ነበረ። ከዛን ያስቆምናቸው።
እኛ ምንም ነገር የምናየው ነገር የለም። በራሱ ነው ሁሉን ነገር
ራሱ ነው የሚያደርገው። እንዴት ነው አንተ እንደዚህ ያሳሰበህ? ምንድን ነው ልብ ውስጥ ያለው?
ምንም ነገር አያሳስበኝም። ነገ ምን ይፈጠራል ብዬ።
ከሰኞ እስከ ዓርብ አሁን ስልክ አልሰጠውም። ስልኩ እኔ ጋ ነው የሚሆነው።
እዚህ ጋር፣ እዚህ ጋር፣ እዚህ ጋር። ሁለተኛ ትቆርጣለህ? አትቆርጥም? ምን አባውን ነው እዚህ የመጣ?
የኢትዮጵያ ወደ 55,000 ብር ሀሳቡን ነገረን።
ወሎ ላይ ነው እየተወራ ያለው።
ስንት ብር ነው መላክ የምትፈልገው? በወሎና በአካባቢዋ ላይ በጦርነቱ ምክንያት የተፈናቀሉ የተለያዩ ችግር የደረሰባቸው ወገኖች አሉና
የእሱ ቪዲዮ ስር እየለቀቀ ወይኔ ነፍሱን ይማር ምናምን እያሉ እሱ ላይ ነበረ comment የሚያደርጉት። ቴዲ የወንዶች ጉዳይ ላይ የሚሰራው አሜሪካ ያለው።
ሰላም ያፌት፣ እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉም ሰላም ነው።
ትንሹ YouTuber፣ በጎ አድራጎት ስራዎች ላይ የሚሳተፍ ቀና ልብ ያለው ትንሹ ብያለሁ። እስቲ አንተ ራስህን አስተዋውቅልኝ።
ስሜ ያፌት ይባላል። በ social media ደግሞ በተለያዩ በኢንስታግራም እና በዩቲዩብ ያፉኬኮ 43 በመባል ነው የሚታወቀው።
ነው ማህበራዊ ሚዲያ የእድሜ ገደቡ እንዴት ነው? ስንት ዓመትህ ነው? እንዴት ነው እየሰራህ ያለኸው?
አሁን 13 ዓመቴ ነው። 12 ምናምን እያለሁኝም ብዙ ሰው አልተቀበለኝም ነበረ social media ስጀምር፣ ግን ቀስ በቀስ ምናምን ነገር ተቀበሉኝ።
ምክንያቱም እድሜ ትንሽ ነው። ማህበራዊ ሚዲያ ደግሞ ብዙ ያልተመጠኑ ነገሮችን ስለሚለቀቅበት አንተ ካለህበት የእድሜ ደረጃ አንጻር ያው አይመከርም አይደለም?
አዎ፣ እሱ።
አንተ ግን ሁሉንም ተቀላቅለሃል። በምንድን ነው የተሳብከው ወደ ማህበራዊ ሚዲያው? የቤተሰቦችህ ድጋፍና ጥንቃቄ ምን ይመስላል?
መጀመሪያ ላይ የጀመርኩት በኮሮና ጊዜ ነበረ፣ ግን አልፖስተውም ነበረ። ከዛ በኋላ ኢንስታግራም ምናምን የሚባል ነገር አለ ሲባል ቲክቶክ፣ ኢንስታግራም ላይ ስ post ብዙ follower ማግኘት ጀመርኩኝ። ለቤተሰቦቼም ነገርኳቸው። እነሱም ደስ ብሏቸው አበረታቱኝ፣ ካሜራ ምናምን ገዙልኝ በደንብ እንድሰራ።
በደንብ እየደገፉህ ነው?
በጣም ነው የሚደግፉኝ።
አሁን ኑሮህ የት ነው?
አሁን የምኖረው ካናዳ ውስጥ ነው።
በስንት ዓመትህ ሄድክ?
አመት ገና ሊሞላኝ ነው። በ12 ዓመቴ ነው የሄድኩት። አመት ገና ሊሞላኝ ነው።
ስለዚህ ኢትዮጵያ ነበርክ?
አዎ፣ ኢትዮጵያ ነበርኩኝ ብዙ ጊዜ።
ምን አይነት ይዘቶች ላይ ነው ትኩረት አድርገህ የምትሰራው? እንግዲህ በተወሰነ ደረጃ እየተመለከትኩት ነበር እና እንግዲህ የተለያዩ prank ኦችንም ትሰራለህ። ከዩቲዩብ ከምታገኘውን ገቢ ለወገኖችህ ለበጎ ዓላማ ለማዋል ትጥራለህ። ስላንተ አንዲት ሴት ነች ለኛ ጥቆማ የላከችው፣ እባካችሁ ይሄንን ልጅ እስቲ ተመልከቱት ያለችው እና እንዴት ነው እስቲ አጠቃላይ ስራ፣ ትምህርት ይኖርሃል? ጊዜ አጠቃቀምህ እንዴት ነው? ማህበራዊ ሚዲያ ሀሳብንም ጊዜንም ይወስዳል። እንዴት ነው እየተጠቀምክ ያለኸው?
የምሰራቸው ምናምን ቪዲዮዎች በሰው ድምፅ ነው የምሰራ የነበረው። አሁንም በሱ ነው የምሰራው ኢንስታግራም ላይ።
እንዴት ነው በሰው ድምፅ ማለት?
አሁን ለምሳሌ ፊልም ምናምን ካለ፣ የሆነ scene ላይ አሪፍ የሚያስቅ scene ካለ እሱን እያስመሰልኩኝ እሰራለሁ ምናምን። አንዳንዴም በራሴም ድምፅ እሰራለሁ። ቲክቶክም ደግሞ ድሮ ነበረኝ በጣም ብዙ follower ያለው፣ ban ተደረገብኝ እና ኢንስታግራም ላይ ሙሉ ለሙሉ ጀመርኩኝ።
ይሄን ነገር ተይው እባክሽ። መላጨትሽን አቁሚ ብያለሁ። እኔ መዳበስ የምፈልገው ጸጉርሽን እንጂ መላጣሽን አይደለም። እባክሽ የኔ ፍቅር እንደዛ እንዳታረጊ።
መብቴ ነው። መላጣዬን አየር ሲነፍስበት ደስ
ነገርኩሽ እኮ ሴትዮ፣ ቅል ነው የምትመስዪው እኮ። ባዝሊን የጠገበ ቅል መስለሽ ሰክሬ ስገባ እያሟለጨኝ እጄን ወለምታ ገጥሞታል። ጸጉርሽን አብቂው በቃ። ማነኝ ብለሽ ነው የምታስቢው? ሰይፉ ፋንታሁን ነሽ እንዴ አንቺ መላጣ? አብቂው። Human hair ልግዛልሽ?
ቤት ቁጭ ብለህ ነው።
ቤት ቁጭ ብለህ።
ለብቻ ቁጭ ብለህ ነው።
ለብቻ ቁጭ ብለህ።
ሰሚራ የለችም።
ሰሚራ የለችም።
ሰሚራ የለችም።
ሰሚራ የለችም።
ሰሚራ የለችም።
ኦስማንም የለም።
ሆስፒታልም የለም።
ኦስማንም የለም።
ወፍራምም የለም።
ኦስማንም የለም።
ወፍራምም የለም።
ዛሬ ለመሐመድ በረከት አስከፍት።
ዛሬ የመሐመድ በረከት አስከፍት።
ማን ነው መሐመድ?
ማሙድ ገባው።
ማን ነው?
ማሙድ።
ማን ነው?
ማሙድ።
ማን ነው? ማን ነው?
ማሙድ።
አንተ ነህ?
አዎ።
ሰዓት ምናምን ደግሞ ትምህርት ምናምንም ስለጀመርኩኝ ብዙ ጊዜ ፖስተው ቅዳሜና እሁድ ወይም ደግሞ ቅዳሜና እሁድ የሰራሁትን ከሰኞ እስከ ዓርብ ነበረ ፖስተው።
ቅዳሜና እሁድ የተለያዩ ቪዲዮዎችን ትሰራና ከሰኞ እስከ ዓርብ ትለቀዋለህ።
አዎ፣ ትምህርት በሚኖረኝ ሰዓት እዛ ሰዓት ላይ እለቀዋለሁ።
አልተጋጨብህም? እንግዲህ ከኢትዮጵያ ወደ ካናዳ ኑሮህን አድርገህ ቤተሰብ ጋር መኖር ስትጀምር ትምህርቱ፣ የባህል ለውጡ ብዙ ነገር አለ አይደለም? መጀመሪያ እንደገባህ እንዴት ነበር እስቲ?
ስገባ በጣም ብርድ ነበረ። ደስ አይልም ነበረ ብርዱ ምናምን። ጃኬት ምናምን ሁሌም ማድረግ ነበረብን፣ ከቤት አንወጣ። አሁን አሁን ግን እየለመድኩት መጣሁኝ።
አየሩን እየለመድከው መጣ?
አዎ።
ኢትዮጵያ የት አካባቢ ነበር? ከአዲስ አበባ ወይም ሌላ አካባቢ?
ሐዋሳ ነበር የምኖረው።
ሐዋሳ ነበርክ?
አዎ።
ሐዋሳ ደግሞ በሙቀቷ ትታወቃለች።
አዎ፣ ይጋጫል።
ከሙቀት ወደ ቅዝቃዜ ይጋጫል አይደለም? እዚህም ኢትዮጵያ እያለህ ተሳትፎ ታደርግ ነበር?
አዎ፣ እዛ እያለሁ ነው እኮ የጀመርኩት። ከዛ እስከ 20 ምናምን ሺህ follower ድረስ እዛ እያለሁኝ ነበር የገባልኝ።
የዩቲዩብ ማለት ነው?
No፣ የኢንስታግራም።
እሺ።
ዩቲዩብ እዚህ መጥቼ ነው በደንብ የጀመርኩት።
Under age አልተባልክም? እንዴት ነው?
አላሉኝም። እስካሁን ድረስ ምንም ነገር አልተባለም።
አንድ ቪዲዮህን እየተመለከትኩ ነበረ። ወደ ኢትዮጵያ የሚወስደው ባቡር የቱ ነው? ወደ ኢትዮጵያ መሄድ ፈልጋለሁ ብለህ በጣም እየተደናገጡ ሰዎች የምር መስሏቸው ነበረ እና ከየት ነው የመጣኸው? በቃ ከቤት እያልክ አንድ የሰራኸው ቪዲዮ ነበረ። እንዴት ነው? እስኪ ስለሱ አጫውተኝ።
Idea ው ምናምን ነገር ካሰብን በኋላ ላይ ለእናቴ
ከማን ጋር አሰባችሁ?
ከእናቴ ጋር ካሰብን በኋላ ላይ ምናምን ነገር አሪፍ የሚሆነውን ነገር ጨማምረን ምናምን ነገር ልንሰራ ወጣን። 3 ቀን ነው ምናምን ነገር ወሰደብን። ሰው ምናምን ኢትዮጵያ እዚህ ሀገር ብዙም አይገኝም። በቃ ኢትዮጵያዎች ምናምን ነገር shop የሚያደርጉበት ቦታ ምናምን እየሄድን እንደዛ ምናምን ነገር አደረግን። አንዳንዱ ሳያወራኝ ምናምን ያልፋል። አለቀ ቲክቶክ።
በጣም ያስደነግጣል። እውነት ለመናገር በእነሱ ቦታ ቢኮን አንድ ታዳጊ ልጅ ድንገት ወደ ኢትዮጵያ የሚወስደው ባቡር የቱ ነው ቢል ከቤተሰቦቹ የት ናቸው፣ በምን አይነት ሁኔታ ውስጥ ሆኖ ነው፣ ለፖሊስ እናሳውቅ ወይስ ምን እናድርግ የሚሉ ተመሳሳይ ስጋት የሚያንጸባርቁ ሰዎችን በዛ ቪዲዮ ላይ አይቻለሁና ምንድን ነበር ማስተላለፍ የፈለጋችሁት በሱ ቪዲዮ ላይ የእናትህን እገዛ ስላለበት?
በሱ ማስተላለፍ የፈለግነው ነገር ሰዎች እንዴት ይረዳሉ፣ ዝም ብለው ያልፋሉ ወይስ ለፖሊስ ይናገራሉ የሚለው ነው።
ውጤቱ ምን ሆኖ አገኛችሁት?
አብዛኞቹ ለፖሊስ ሊደውሉ ነበረ፣ ከዛን ያስቆምናቸው። አንዳንዶቹ ወይ ከኔ ጋር መተክ ኑር ምናምን ያሉኝም አሉ።
ደግሞ በቋንቋ በአማርኛ ማውራት ኢትዮጵያዊ መሆን አልተረዳም፣ ወደ ኢትዮጵያ በባቡር አይኬድም፣ እንዴት አይነት ነገር ነው የሚል ነገርም ይፈጥራል አይደለም? ስለዚህ ጥሩ ውጤት አገኛችሁበት፣ የምትፈልጉትን መልእክት አስተላለፋችሁበት
ይመስለኛል። አስተላልፈናል።
ምንም የመጣብህ አስተያየት የተለየ ነገር የለም በሱ ቪዲዮ?
የለም፣ የለም። በሱ ቪዲዮ ነው ነገር መጥፎ አስተያየት ምናምን የለኝም። ሁሉም positive comment ነው የሚሰጠኝ እስካሁን ድረስ።
ጥሩ comment ነው። ምክንያቱም ብቻህን አይደለም የሰራኸው፣ ከእናትህ ጋር አስባችሁበት ሰዎች እንዴት ይረዳሉ፣ ምን አይነት መረጃ ይሰጣሉ፣ ዝም ብለው ያልፋሉ ወይስ ተገቢውን ነገር ያደርጋሉ የሚለውን ለማሳየትም ስለሆነ ጥሩ ነገር ነው ያገኛችሁበት። እናትህ ምንድነው የምትሰራው?
እዚህ ሀገር የሆነ ሆስፒታል አለ፣ እዛ ነው እሷ የምትሰራው።
እንጂ እዚህ ማህበራዊ ሚዲያው ላይ ንቁ ተሳትፎ አንተን በመደገፍ ነው እንጂ መደበኛ ስራ ሌላ ነው።
በፊት ድሮ ምናምን ነገር ቲያትር ምናምን ነገር ትሰራ ነበረ።
እውነት አርቲስት ነበረች። እንተዋወቃት አለች አቅራቢያክ ላይ ፈቅዳለች?
አዎ አለች።
ቀና ብለህ እያየሃት ነው።
በድምፅ መግባት እችላለሁ።
ይሻላል። እሺ፣ በእኛ በመልክም ብናይሽ ደስ ይለን ነበር። ድምፅ ብቻ ካልሽ ግን ከፍቃድሽ አንወጣም።
እሺ፣ በድምፅ ልግባ።
እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነሽ?
እንተዋወቅ። ደህና ነኝ።
እሺ፣ እኔ ሶሊያና እባላለሁኝ።
ሶሊያና ቲያትር ትሰሪ እንደነበር እየነገረን ነበረ።
Yeah፣ በፊት ኢትዮጵያ ማለት ይሄን ያህል እንትን አይደለም፣ ዲላ ላይ ነበርኩኝ። ዲላ ላይ የቲያትር ክበብ ነበረ እና ጽናት የቲያትር ክበብ ላይ እዛ ላይ ከዛ ክፍለ ሀገር ምናምን እየዞርን እንሰራለን እንጂ ያው ይሄን ያህል እንትን የለም።
ግን ያው የ art ፍቅሩ በውስጥሽ ነበረ።
አዎ፣ ግጥሞች ምናምን አሁንም እንትን እላለሁኝ፣ ያው ለራሴ እየጻፍኩኝ እንትን እላለሁ። እንደገና እዚህ የዋትሳፕ group ነበረን። ዲላ ላይ ተወላጆች ሆነው በተለያየ ዓለም ያሉ የዲላ ተወላጆች እዛ ላይ በግጥም በምናምን እሳተፋለሁ አሁንም ድረስ።
አይ በጣም ደስ ይላል። ምናልባት አንቺ ያላሳካሽውን የኪነ ጥበብ ፍቅርሽን የስነ ጽሁፍ ዝንባሌሽን በያፌት እንዲያብብ እያገዝሽው ነው ወይስ ያፌት ራሱን የቻለ የዚህ ተሰጥኦ ፍላጎት ስላለው እንደ እናትነትሽ ድጋፍ እያደረግሽ ነው?
እኔ ስለ እውነቱ ከሆነ እንደዚህ መስራቱን አላውቅም ነበር። እኔ እዚህ ካናዳ ከመጣሁ ትንሽ ቆይቻለሁ። Almost 5 ዓመት እየሆነኝ ነው። እሱ እዛ ነበረ እና እኔም አጋጣሚ ነው ብዙ ስራዎችን ከሰራ በኋላ እየለቀቀ እኔም አላየሁኝም። እንደ አጋጣሚ ዘመድ የሆነ ሰው ነው እንደዚህ ሲልክልኝ እንዴ አልኩኝ፣ በጣም ደነገጥኩኝ። እና የሚሰራቸው acting ኦች ምናምን በጣም ማልጠብቀው ነበረ። እና በቃ እኔም ፍላጎቱ ይሄ ከሆነ አልኩና ከዚህ ወደዛ አንዳንድ ነገሮችን እንትን አልኩት። ያው ተሳክቶም እነሱ ወደዚህ መጡ። ያው እዚህም ከመጣ በኋላ ኢንስታግራም ላይ ብዙ ነገሮች ይሰራል። አሁንም እሱ እንደሚሰራው አሁን ይሄ edit ማድረግ ምናምን እኛ ምንም ነገር የምናየው ነገር የለም። በራሱ ነው ሁሉን ነገር
ራሱ ነው የሚያደርገው።
ማንም ሰው የማያየው ነገር የለም። ራሱ በር ዘግቶ ክፍሉ ይሰራል። ራሱ ከፖሰተ በኋላ ነው እኛ የምናየው እንደ ተመልካች ማለት ነው። እና በደንብ
ትንሽ ከእድሜው አኳያ አልሰጋሽም? አሁን ያለበት እድሜ ደረጃ 13 ዓመት ነው። እንግዲህ ከ12 ዓመት ጀምሮ ወይም እዛ ከመጣ ጀምሮ ዩቲዩብ ጀምሯል። ከዛ በፊት ኢንስታግራም ላይ ቲክቶክ ላይ ይሰራ ነበር እና ምናልባት የትምህርት ጊዜውን መሰል ነገር ታዳጊዎች የማህበራዊ ሚዲያ ተጽዕኖ ከመደበኛ ህይወታቸው እንዳያናጥባቸው ይባላል እና በዚህ ዙሪያ ላይ አልሰጋሽም? እንደ ወላጅ እንደ እናት ባለሙያ ሳላማከርሽም?
ያው ትንሽ እንትን ይላል፣ ግን ያፌት የሚያደርገውን ነገር ሁሉንም ነገር በጥንቃቄ ነው የሚያደርገው። ለትምህርቱ ጊዜ ይሰጣል። ከትምህርቱ ውጪ ነው ይሄን ነገር የሚጠቀመው። ከሰኞ እስከ ዓርብ አሁን ስልክ አልሰጠውም፣ ስልኩ እኔ ጋ ነው የሚሆነው። ከዛ በኋላ ቅዳሜና እሁድ ነው። እሱንም የተወሰነ ሰዓት የሚሰራው ነገር ካለ ይጠይቀኛል፣ እሰጠዋለሁ። ሰርቶ አምጥቶ ይሰጠኛል። ሌላው ደግሞ ማታ ልክ ሲመሽ ስልኩን አምጥቶ ይሰጠኛል ቅዳሜና እሁድ። እና ምንም ያው ጥሩ ነገሮችን ስለሚሰራ እንግዲህ
በኃላፊነት ነው አንቺ የበላይ ሆነሽ እሱ ቢሆንም የአንቺ ግን የቅርብ ክትትል አለው።
እከታተለዋለሁ ምን ማየት እንዳለበት እሱም ያውቀዋል። ብዙ መጥፎ ነገሮችንም እንትን ቢል እዛ ላይ ማለት ይሄ መጥፎ እንደሆነ ጥሩ እንደሆነ ለይቶ ሁሉንም ነገር ያውቃል። ስለዚህ መጥፎ የሆኑትን ነገሮች አይከታተልም፣ አያይም።
አይ ትልቅ መረዳት ነው። እንግዲህ የልጅ አዋቂ ብለነዋል። በጎ አድራጎት ስራዎችንም ይሰራል። እንግዲህ ዩቲዩብ እየሰራ ዩቲዩብ የሚከፍለውን ወይም በእይታ የሚያገኘውን ለበጎ አድራጎት እንደሚያውልም ሰምቻለሁ። እንዴት ነው ልቡ እንደዚህ በዚህ እድሜው ለሌሎች መራራት፣ ማካፈል፣ መስጠት የሚለውን የተረዳው? አንቺ እንዴት ነው የምትገልጪው?
ያ ያፌት ብዙን ያው እንግዲህ ትንሽም ቢሆን የኖረው ኢትዮጵያ ነው። ኢትዮጵያ ደግሞ ሲኖር ብዙ አይነት ሰዎች አሉ፣ ብዙ የተቸገሩ አሉ። ከነሱ መሀል እያየ ያደገ ልጅ ነው። ስለዚህ ለመርዳት ደግሞ ያው ጥሩ ልብ ካለው አንድ ሰው ምንም እከሌን ብሎ የሆነ ምሳሌ እከሌን አደርጋለሁ ብሎ የሚል ነገር የለም። ጥሩ ልብ ካለሽ ትረጃለሽ ለማንም ሰው። እና እሱ እዚህ ከመጣ በኋላ አጋጣሚ የጀመረው የ13ኛ ዓመቱን ልደት ላከብርለት እንትን ስል የዘንድሮ የልደቴን ብሩን ስጭኝ አለኝ። እኛ አላወቅንም። ዘመድም የነበሩ ሳንቲም ሲሰጡት ያጠራቅማል። ምን ልትገዛ ነው ስንለው አልተናገረም። ከዛ በኋላ ያንን ብር ሚኮ ማይክ አንድ ፕሮግራም አለው 30 ሰከንድ የሚል፣ እዛ ላይ ያንን ብር አጠራቅሞ የልብሱንም የጫማውንም እንትን ብሎ የኢትዮጵያ ወደ 55,000 ብር ሀሳቡን ነገረን። እንደዚህ እንደዚህ ሰዎች ቢረዱ እኔ እዚህ ጋር የምፈልገውን ነገር አገኛለሁ፣ ግን እዛ ጋር ከዚህ ትንሽ ብለን የምንለው እዛ ጋር ብዙ ሊሆን ይችላል እና ምናምን ብሎ ሲነግረን እንግዲህ እሱ ይሄንን ካሰበ እኛ እንትን ማንልበት ነገር የለም አለና ያንን ብር ወደዛ ተላከ። ያው ሚኮ ለሚገባው ሰዎች አደረገ። በዛ ነው እንደውም ብዙም ሰው ከሚኮ እንትን ነው follow ያደረጉት፣ subscribe ያደረጉት። ከዛ በኋላ በራሱ ከኔ ለወገኔ በሚል፣ በነገራችን ላይ እስካሁን ዩቱብ ምናምን እየተከፈለው አይደለም። አሁን እንትኑንም አላወቀውም። እንግዲህ እግዚአብሔር ካለ ወደፊት ነው። ግን አሁን ምንድነው እሱም ይገልጽልሻል። እዚህ ሀገር ለልጆች የሚከፈል ብር አለ። ለወደፊት ለትምህርት ቤታቸው ዩኒቨርሲቲ ሲገቡ በጣም ውድ ነው። ለዛ የሚቀመጥ የሚሰጠው ብር አለ እና ያንን ብር ጠየቀኝ እሱ። ለነገ እግዚአብሔር፣ በእውነት በግልጽ እንደዚህ ነው ያለኝ። በቃ ለነገ እግዚአብሔር ያውቃል። ዛሬ እዛ ጋር ሰዎች ተቸግረው እኔ ለነገ ለምንድን ነው የሚቀመጥልኝ አለ። እንግዲህ ይህም የእሱ ሀሳብ ስለሆነ okay አልን። አሁን ያንን ሳንቲ ነው እየላከ ወደዛ እንትን የሚባለው።
Okay። የነገ ህይወት እንግዲህ ምናልባት የተቸገሩትን በማየቱ ነገ ለእኔ ፈጣሪ ያውቃል በሚል የነገውን ነው ዛሬ ለተቸገሩ እያደረገ ያለው ከኔ ለወገኔ በሚል። ያፌት ወደ አንተ ልምጣ፣ እመለሳለሁኝ ሶሊያና አንቺን ጋር። የነገ ወይም የወደፊት ለትምህርት ለከፍተኛ ትምህርት ተቋም መማሪያ የሚቀመጥልህን ገንዘብ አሁን ወስደህ ለሌሎች መርዳት ነገህን ያበላሽብኛል ብለህ አታስብም? እስቲ ንገረኝ፣ ከአንተ በደንብ ልረዳው፣ ተመልካቾችም በደንብ እንዲረዱ።
ምንም ነገር። አይ ምንም ነገር አያሳስበኝም። ነገ ምን ይፈጠራል ብዬ፣ ነገ የተጠበቀች ነገር ስላልሆነች ዛሬ ግን ዛሬን ብንኖራት ነገ ላይ ገና የሚመጣ ነገር ነው፣ ተዘጋጅተን መጠበቅ እንችላለን። ግን ዛሬ ላይ ደግሞ ብንኖራት ብዬ አስባለሁ እኔ በእኔ አስተሳሰብ ማለት ነው።
ስለዚህ ለመኖር ደግሞ ለብቻ ሳይሆን ሌሎችንም እያሰቡ ሌሎችንም እያገዙ ማለት ነው።
ብቻዬን ተደስቼ ብዙም ደስታ አይሰጠኝም። ግን የሰውን ደስታ ደግሞ ሳይ በጣም ነው ትልቅ ደስታ ነው የሚሰጠኝ። ከኔም አልፎ ሌላ ሰውን ማስደሰት ይመስለኛል።
በጣም ይገርማል። በጣም ደስ ይላል። ይሄ እንዴት ነው? ገና ልጅ ነህ እኮ አንተ አይደለም? ለራስህ የወደፊት ኑሮ ወይ ትምህርት ምናምን ብለህ የሚያሳስብህ አይደለም። አሁን ላይ እንግዲህ በአንተ እድሜ ያሉ እንደዚህ አይነት ኃላፊነት ይሰማቸዋል ብለን አናስብም። ምክንያቱም ገና ታዳጊዎች ስለሆኑ። እንዴት ነው አንተ እንደዚህ ያሳሰበህ? ምንድን ነው ልብ ውስጥ ያለው? በጣም ተቸግሮ ያሳዘነህ ሰው ነበር ወይም ታዳጊ ልጅ ወይ አዋቂ? ምንድን ነው ውስጥህ መርዳት አለብኝ እንድትል ያደረገህ የነካህ ነገር ምንድን ነው?
ኢትዮጵያም ያለው እንደዚህ አዋሳ ስኖር መንገድ ላይ ምናምን ነገር ጎዳና ተዳዳሪዎች ምናምን ነገር አይ ነበረ እና እነሱ ምናምን ነገር ሁሌ ሳድግ እንደዚህ ትልቅ company ከፍቼ ምናምን ነገር ረዳቸዋለሁ ስል እንደዛ እኮ አይሰራም ህይወት ምናምን ነገር ይሉኝ ነበረ ሰዎች ምናምን ነገር።
እንዴት አይሰራም ማለት?
ስታድግ ለአንተ ነው እንጂ የምትጠቀመው ለሰው አታስብም። የዛ ጊዜ ሊቸግርህ ይችላል። ሁሉም ነገር ባሰብከው መንገድ አይሰራም ምናምን ሰዎች ይሉኝ ነበረ። ግን ተስፋ ሳልቆርጥ በቻልኩት አቅም
አንተ ግን እስክታድግም አልጠበክም። ገና ልጅ ነህ፣ ታዳጊ ነህ አይደል? ስለዚህ ይሄንን ለሌሎች ዛሬን መኖር ነው እያልክ ነው። ነገ የኛ አይደለችም፣ የተሰጠን ዛሬ ነው። መተሳሰብ፣ መደጋገፍ፣ መረዳዳት ዛሬን ነው፣ ነገ የኛ አይደለችም እያልክ ነው። ይሄን ራሱ መረዳት መቻል በአንተ እድሜ እንግዲህ መሰጠት ነው፣ ከላይ ከፈጣሪ የተሰጠህ ነው። በጣም ደስ ይላል። ኮልተፍ ትላለህ ደግሞ ምንድን ነው እሱ? ማር በልተህ ነው ወይስ ምንድን ነው?
አይ ብዙ ሰዎች ይለኛል። እኔ እንጃ የሚያቀኝ ሰው ስለለመደ ነው መሰለኝ እንደዛ ብሎኝ አያውቅም። ግን አዳዲስ ሰዎች ምናምን ነገር ሳወራ ትኮላተፋለህ ይሉኛል። ለምን እንደሆነ እኔ እንጃ።
አንተ ግን አታምንም መኮላተፍህን?
እኔ እንጃ አላምንም።
አልኮላተፍም እያልክ ነው።
አዎ።
አይ ይሁን። ከዚህ ከማህበራዊ ሚዲያው ከምታደርጋቸው ተሳትፎዎች የራስህን መረዳት የራስህን እሳቤ ሌሎች ላይ ለማጋባት በቤተሰቦች ድጋፍ ከምታደርገው ባለፈ የተለየ ምን ዝንባሌ፣ ምን ተሰጥኦ አለ? ስላንተ ስናውቅ ሙሉ እንዲሆንልን ምን ትነግረናለህ?
ተሰጥኦ ምናምን ነገር በራሴ ማድረገው ከድሮ ጀምሮ ስዕል ምናምን ነገር ስላለው አሁንም ደግሞ እዚህ መጥቼ ትልቅ እድል ነው ያለኝ። አሁን የሆነ እንትንም ነገር ትምህርት ቤት ተሳትፌ ያለው በሳምንት 2 ቀን over 2 ሰዓት እየጨመርን ብዙ ፕሮግራም ለማቅረብ ተስማምተናል ከትምህርት ቤት ጋር።
የስዕል
ትናንትና ስሜ ፈርሜ ነበር የመጣሁት እዛ።
ስለዚህ ስዕሉ ላይ በደንብ በትምህርትም ታግዘህ የተሻለ ነገር ለማድረግ እየጣርክ ነው። ሙዚቃስ? ያው acting ኡ ላይ ቀደም ሲልም እናትህ ተናግራለች፣ በጣም የሚገርም ነው acting ኡ ስትል ነበርና ድምፅ ላይስ እንዴት ነህ? ትዘፍናለህ? ታንጎራጉራለህ?
አይ ዘፈን ልሰማ እችላለሁ፣ ግን አልዘፍንም። ይሄን ያህል ድምፅም የለኝም ማለት።
ድምፅም አለህ። ይኸው እየተነጋገርን አይደለ? ድምፅህን እየሰማሁ አይደል? ነው ለማንጎራጎር ነው?
ለማንጎራጎር የሚሆን ድምፅ የለኝም።
አይ እኔም ትንሽ እንትን ላድርግ ብዬ ነው። በጣም ደስ ይላል። ከኔ ለወገኔ ለሚለው በእኛ ዝግጅት ክፍል እንግዲህ እዛ ሆናችሁ አሁን ያለውን ስለ ኢትዮጵያ ሁኔታ የሚወጡ መረጃዎች ያለው በተለያዩ የኢትዮጵያ አካባቢዎች ጦርነት ላይ እንደሆነን ይታወቃል። ብዙ ነገሮች ነው እና ያንን በመረዳት እንዲሁም ሌሎች የተቸገሩትን በማሰብ ብር የመላክ ሀሳብ እንደነበረህም ስታጫውተን ነበረ። ይሄንኛው ልላክ ብለክ ያሰብከው ብር ከየትኛው ላይ የተቀነሰ ነው? ምክንያቱም በማህበራዊ ሚዲያ ተሳትፎ ምንም አይነት ገቢ አይደለም የምታገኘው። ለራስህ ለልብህ መሻት ነው እንጂ እየተጠቀምክ ያለኸው በእይታ የምታገኘው ገንዘብ የለም። ከወደፊት ከትምህርት፣ ከልደትህ መሰል ቤተሰቦችህ ለአንተ ብለው ከሚያደርጉት እየቀነስክ ነው። ይሄንኛውን ከየትኛው ላይ ነው የተቀነሰው?
ይሄኛው አሁንም ከ child benefit ኡ ነው የተቀነሰው። መንግስት በወር በወር ስለሆነ የሚሰጠው ከዛ ላይ ነው የተቀነሰው። በኢትዮጵያ ሲሄድ አሪፍ ብር ነው የሚሆነው። እዚህ ለሻይ ምናምን ነገር ብናወጣው ሁላ ሲመነዘር በጣም ብዙ ብር ነው የሚሆነው። እዚህ ለሻይ ብቻ ናት የምንጨርሳት፣ ግን እዛ ብዙ ሰዎችን ቢያንስ ለአንድ ሳምንት ለ2 ሳምንት ሊረዳ ይችላል። እንደዛ ብዬ በማሰብ ነው የምልካቸው። እነዚህ ትናንሽ ብሮች ቢሆኑ በዚህም በዛ ግን ብዙ ብር ነው የሚሆነው።
ስንት ነው መንግስት የሚያስበው ለ child benefit?
እስከ 150።
No፣ 500።
500 ነው መሰለኝ።
Okay፣ በየወሩ ማለት ነው። ከሱ ላይ ነው ለወደፊቱ የሚቀመጥልህን አንተ ለዛሬ እያልክ እየቀነስክ ያለኸው። ቤተሰቦችህ ላይ ሌላ ጫና እየፈጠርክ እንደሆነ ታስባለህ?
እንደዛ አላስብም። መጀመሪያ ላይ እንደዛ አስብ ነበረ፣ ግን እናቴንም አወራኋት ምናምን ነገር፣ እሷም አረ እንደዛ ብለህ ማታስብ ችግር የለውም ምናምን ብላ እሷም ትደግፈኛለች በደንብ። እንደዛ ብዬ እኔማ
በጣም ነው ደስ የሚለው። አሁን ለማን ነው መስጠት የምትፈልገው? ማስተላለፍ የምትፈልገውን ነገር እድል ልስጥ።
ይሄኛው ያው በአሁኑ ደግሞ መርዳት የምፈልገው በዜናዎች ላይ ምናምን ነገር የምንሰማው ወሎ ላይ ነው እየተወራ ያለው እና እዛ አካባቢ ላይ ደግሞ ብዙም ነገር እንትን ሲባል አላየውም። እኔ ደግሞ በቻልኩት ነገር ቢያንስ ትንሽ እንኳን ብረዳቸው ብዬ አስባለሁ። ለእነሱ ቢረዳልኝ ደስ ይለኛል።
ስንት ብር ነው መላክ የምትፈልገው?
30,000 ብር ነው በኢትዮጵያ።
በኢትዮጵያ 30,000 ብር። ስለዚህ በወሎና በአካባቢዋ ላይ በጦርነቱ ምክንያት የተፈናቀሉ የተለያዩ ችግር የደረሰባቸው ወገኖች አሉና ይህንን የሚያስተባብሩ የተለያዩ አካላት አሉ። የነሱን የባንክ account እንልክልህና እንግዲህ በዛ እንድታስገባ እናደርጋለን። ከደረሰ ደግሞ በዚህ ቪዲዮ ላይ የገባበትንም slip ወይም የባንክ ወረቀት አያይዘን ድጋፍ እንድታደርግ እንግዲህ ትልቅ ኃላፊነት ተሰምቶህ ነው። አንተ በተመቻቸ ሁኔታ ላይ ብትሆንም በጦርነቱ ምክንያት የተፈናቀሉ ህፃናትን፣ እናቶችን፣ እህቶችን በአጠቃላይ የህብረተሰብ ክፍልን የተወሰነ ነገር ባደርግ ብለህ አስበህ ነውና መረዳትህ በጣም ይገርማል። ይሄን ማሰብህ ግን በጣም ነው የምናመሰግነው። እንዳንተ አይነት ልጆች እንዳንተ አይነት ትውልድ ነገ ኢትዮጵያን የተሻለ ያደርጓታል ብለን እናምናለን። ምን መማር ነው የምትፈልገው?
ወደፊት ወደ ኢንጂነር ምናምን ነገር ኮምፒውተር ምናምን ሳይንስ ውስጥ ብገባ ደስ ይለኛል።
Computer science ውስጥ። ስለዚህ በደንብ እንደሚሳካልህ አምናለሁ። የቤተሰብህም ድጋፍ እጅግ በጣም ደስ የሚል ነው። ወደ ሶሊያና ልመለስ፣ በድምፅ ቢሆንም አለሽ?
አለሁ አለሁ መስዬ።
በጣም ነው ደስ የሚለው የምታደርጉለት ድጋፍ እገዛ። ያው ማህበራዊ ሚዲያ ከዚህ ቀደም የሰማናቸውም ነገሮችን እናስታውሳለን። Challenge በሚል ህፃናት አደጋ ላይ ሁሉ ወድቀው እንደነበር ብዙ ብዙ ነገር ግን እናንተ ከስር በስር እግር በእግር እየተከታተላችሁ ትምህርቱንም ይሄንንም የልቡንም መሻት እንዲፈጽም ስለምታግዙት በጣም ነው የምናመሰግነው። ማስተላለፍ የምትፈልጊው ነገር ካለ እድል ልስጥ።
ያ አሁን ባልሽው ነገር እንደውም ይሄ አንድ አሜሪካ ላይ የ12 ዓመት ልጅ የሞተ ልጅ ነበረ። እንደውም በጣም የደነገጥነው ብዙ ሰዎች ከዚህ ከያፌት ጋር ልጁ ይመሳሰላል እና ያኛውም የ12 ዓመት ነበር። ያፌት አዎ 12 ዓመት ነበር እና የእሱ ቪዲዮ ስር እየለቀቀ ወይኔ ነፍሱን ይማር ምናምን እያሉ እሱ ላይ ነበረ comment የሚያደርጉት።
ጆሹዋ ነው አይደለ? ካልተሳሳትኩ።
ይሄ ልጅ ሞት አይደል? በጣም የደነገጥኩትን የራሱ ሳይ እና እሱ እየገባ ኧረ እኔ አልሞትኩም እኔ አይደለሁም ምናምን እያለ ይናገራል። መጨረሻ ላይ ቴዲ የወንዶች ጉዳይ ላይ የሚሰራው አሜሪካ ያለው እሱ ነው ደውሎለት please ግባና እንዲህ እንዲህ ብለህ ተናገር፣ live ላይ ገብተህ ተናገር እና ብዙ ሰው አንተን ነው አድርገው እንትን ያሉት ብለው አሉት አለው። በኋላ ላይ ነው ኢንስታግራም ላይ ገብቶ እሱ እንዳልሆነ እንትን አለ። በዛውም ልክ ሰው ደግሞ please እንደዚህ አይነት challenge እንትን እንዳትል ብዙ ማስጠንቀቂያዎች እንትን ይሉለት ነበረ እና ሲጀመር እሱም እንደዚህ አይነት ነገር ላይ እንትን አይልም፣ አይሳተፍም። የራሱን የሆነ ያ አሁን acting ያለውን አስመስሎ መስራት፣ ከዛ በተረፈ በራሱ በድምፅ የሚሰራው ነገር አለ፣ እሱን ነው። ከዛ ደግሞ ይሄ አሁን ከኔ ለወገን የሚለውን ፕሮግራም ነው የሚሰራው እንጂ ሌላ ነገሮችን እንትን አይልም። ያው በዚሁ አጋጣሚ አሁን ላይ ሁሉም ልጆችም ተጠቃሚ ናቸው። በተለይ እዚህ ሀገር ቤተሰብ ስራ ነው የሚውለው፣ ልጆች እቤት ናቸው ከትምህርት ውጭ ምን እንደሚያደርጉ ምን እንትን እንደሚሉ ማንም ማለት ያው ቤተሰብ ስራ ላይ ነው እንትን የሚለው እና አያያቸውም። ያም ነገር ሊሆን ይችላል እና ልጆች በራሳቸውም ኃላፊነት ወስደው ከእንደዚህ አይነት ነገር መጥፎ የሆነ ነገርን ባያዩ ቢቆጠቡ፣ ያው የሰው ሀገር ላይ ስትኖሪ ካልሰራሽ መኖር አትችይም እና የግድ እኔ አሁን ጠዋት ወጥቼ ማታ ነው ማገኛቸው፣ ማታ ነው የምመጣው፣ ማታ ነው ማገኘው።
እና እሱ ከትምህርት ውጭ መጥቶ ያው እኔ ያው ስልክ እንትን በማለት ነው፣ ስልክ እኔ ጋር አድርጌ በማለት ነው ያንን የምጠነቀቀው። ግን እንደዛም ባላረግ እሱ እግዚአብሔር እንግዲህ በእንትን ያሳደገው ልጅ ነው ከኢትዮጵያም ጀምሮ፣ ይሄንን ነገር እንትን አይልም ብዬ አምናለሁ እና ሁሉም ሰው ይሄንን እንትን ቢል ደስ ይለኛል።
እውነት ነው። ትልቅ መልእክት ነው። በእርግጥ መልኩም ይመሳሰላል። በደንብ active ም ስለነበረ ብዙዎች ደንግጠው ወይኔ እሱ ነው የሚለውንም እንግዲህ አልሞትኩም እኔ ብሎ ሲል አልደነገጥክም ያፌት?
አይ፣ መጀመሪያ ላይ
እንዴ ብለህ አላሰብክም?
መጀመሪያ ላይ እኔ ምንድን ነው የተፈጠረው ምናምን ብዬ ነበረ። ከዛ ግራ ገብቶኝ ነበር። ኧረ አልሞትኩም ምናምን ብዬ search ሁላ ለማድረግ ሞከርኩኝ፣ ግን ምን ብዬ search እንደማድረግ ሁላ አላወኩም ነበረ። ከዛ
ማን የሞተው ብለህ ማለት ነው።
አዎ። ከዛ ቴዲ ስዩም ምናምን ነገር ሲነግረኝ እንደዛ እንደዛ ብሎ አንሳይ ምናምን ነገር የእሱንም አየሁት ምናምን ነገር ከተረዳሁኝ በኋላ ላይ ኢንስታግራም ላይ live ገብቼ ምናምን ነገር ነገርኳቸው። እንመሳሰላለን እንጂ አንድ ሰው እንዳልሆነ።
በጣም ትመሳሰሉ ነበር፣ ግን አንተም አመንክ መመሳሰላችሁን?
አዎ።
ትመሳሰሉ ነበረ። በጣም ያሳዝናል። የጆሹዋ እንግዲህ በጣም በመላው ዓለም ያሉ ኢትዮጵያውያን በሆነው ነገር ሁሉ እጅግ አዝነዋል። በነገራችን ላይ ፋውንዴሽንም አቋቁመዋል በጆሹዋ ስም። እንዲህ አይነት ግንዛቤ ለማስጨበጥ ቤተሰቦቹ ፋውንዴሽን እንዳቋቋሙም ሰምተናል። ያው ጥንቃቄም ስለሚያስፈልግ ነው። አንተ ግን ከዚህ ወጣ ባለመልኩ በመልካም ጎኖቹ እየተጠቀምክ ነው እና የቤተሰብህም ድጋፍ እጅግ በጣም ደስ የሚል ነው። በርታ። ትምህርትህንም እንደዛው ሁሉንም በደንብ፣ ምክንያቱም ለሌሎች አርአያ መሆን አለብህ አይደለም? አለበለዚያ አንተን አይተው ልጆች ማህበራዊ ሚዲያ ላይ ሆነው ትምህርታቸው ላይ ቢደክሙ ከያፌት አይተን ነው ሊሉ ይችላሉ። ስለዚህ ኃላፊነቱ ትልቅ ነው ብዬ ነው። እሺ፣ መልካም ነው። ማመስገን የምትፈልገው ካለ?
በመጀመሪያ ደረጃ በመጀመሪያ ደረጃ የድንግል ማርያም ልጅ ቅዱስ እግዚአብሔርን አመሰግነዋለሁ። በመቀጠል ደግሞ ሁሉም ሰው እኔን የሚያበረታታኝ መሲ አንቺንም አመሰግንሻለሁ፣ እድል ሰተሽኝ እዚህ እንድናገር ስላረግሽኝ። እናም የኔ የሚከተሉኝንም ከድሮ ጀምሮ በ positive comment የሚያበረታቱኝንም በቅርብ ሆነው የሚደግፉኝንም message ምናምን የሚያደርጉልኝ ምናምን እነሱንም አመሰግናቸዋለሁ።
እኛም አንተን በጣም ነው የምናመሰግነው። እንግዲህ ሶሊያና አንቺንም በጣም እናመሰግናለን። አሁንም ድጋፍ እንዳይለይሽ፣ ምክንያቱም ድንገት እንደ ንፋስ መጥቶ ዥው አድርጎ ወዳልተገባ ቦታ እንዳይወስደው ታዳጊ ስለሆነ ኃላፊነትም ያው ከወላጅነትም ባለበት ባለፈ ኃላፊነቱም ስላለ እንግዲህ ፈጣሪ ይጠብቅልሽ ነው የምለው።
እግዚአብሔር ይጠብቀው። አሜን። ያ በዚህ አጋጣሚ አሁን የዩቲዩቡ እንትን ወደ አሁን ወደ 12,000 ምናምን 12,300 እንደዛ ሰው subscribe አድርጎታል። እና ግን እሱን ነገር እሱ ቢናገረው ደስ ይለኛል። ያው የትኛውም ሰው ሲያይ እዛ ላይ የሚገኘውን ብር ሀሳብህን አንተው ተናገር።
ዩቲዩብ ምናምን ነገር አሁን ከ1,000 subscriber እና ከ4,000 hour በላይ view hour ሲታይ ነው መክፈል የሚጀምረው። እና እኔ ደግሞ ሀሳብ የነበረው ሁሉ የሚከፈለውን ብር ለእርዳታ ማዋል ነበር ሀሳቤ። እና ግን አሁን watch hour ኡ አልሞላልኝም። እና አሁን
እውነት 4,000 ሰዓት አልሞላም?
አሁንም ይህንን ቪዲዮ የሚያዩት ሰዎች እየሄዱ subscribe እና ቢያዩት እነሱም ባዩት መጠን እንደሚረዱ ለማሳወቅ ፈልጋለሁ።
ስለዚህ ቶሎ የእይታ ሰዓት መጠኑ ሞልቶ በዛ system ውስጥ ገብተህ የምታገኘውን ገቢ ድጋፍ ለማድረግ ነው። በእርግጥ አንተ ወደፊት ከሚቀመጥልህ ለወደፊት ተብሎ የልጅነት ወይም child benefit የሚባለውን አሁን እየተጠቀምከው ሁሉ ነው እና በዚህ ላይ ደግሞ በደንብ ሰዎች ቢመለከቱ ለሌሎችም ድጋፍ እያደረጉ እንደሆነ እንዲያስቡ ነው የምትፈልገው። በእርግጠኝነት አሁን 12,300 subscriber ከሆነ ስንት ደርሷል watch hour ኡ?
Watch hour ኡ 3100 ምናምን ላይ ነው ያለው። ትንሽ ነው ግን የቀረው።
ትንሽ ነው የቀረው። በጣም በእርግጠኝነት ይሄን የሚያዩ የኢትዮ ኢንፎ ሚዲያ ተከታታዮች ሰዓቱን ይሞሉታል። እርግጠኛ
እኔም አምናለሁ።
በእርግጠኝነት ሰዓቱን ይሞሉታል። ወደ system ኡ ገብተህ ትምህርትህንም በደንብ እየተማርክ ያንን ለአንተ የሚቀመጥልህ ተቀምጦ በዚህኛው ድጋፍ ታደርጋለህ። ምንም አስተዋውቃቸው፣ ማን ብለው ይግቡ?
ያፉ ኬኩ 43 ብለው ቢገቡ ያገኙኛል።
ራስህን ግን በጣም አላቆላመጥክም፣ አላቆለጳጰስክም። እንዴት ነው? እስቲ ራሴን በራሴ አፌን በምላሴ ካላቆለጳጰስኩት ማን ያቆለጳጵስልኛል በለኝ እስቲ።
ራሴን በራሴ አፌን በምላሴ ካላቆለጳጰስኩት ማን ያቆለጳጵስልኛል?
ድገመው ፈጠን አድርገህ።
ራሴን በራሴ አፌን በምላሴ ካላቆለጳጰስኩት ማን ያቆለጳጵስልኛል?
አመሰግናለሁ። ለዛ ነው ያፉ ኬኩ ያልከው። ስለዚህ ያፉ ኬኩ 43 ብለው ዩቲዩብ ላይ ቢገቡ አንተን ያገኙሃል።
እኔን ያገኙኛል።
በደንብ እንግዲህ የእይታ ጊዜውም እንደሚጨምር የእይታ ሰዓቱም እንደሚጨምር አምናለሁ። እንዲህ አይነት በጎ ሀሳቦችን በጎ ተግባሮችን የኢትዮ ኢንፎ ሚዲያ ተከታታዮች ስለሚያበረታቱ በእርግጠኝነት ሞልቶልኛል እንደምትል አልጠራጠርም።
ተስፋ አደርጋለሁ።
በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በርቱ።
መስዬ፣ በዚህ አጋጣሚ የምትሰራቸውን እንትኖች ብዙዎቹን ያው እንከታተላለን፣ እናያለን። አሁን ራሱ በቅርብ ከአሜሪካ ላይ የሆነ ወንድም ከእናቱ ጋር በቃ ብዙ ጥሩ ነገር ነው ይሄ ኢትዮ ኢንፎ የሚባለው እንትን የምትሰሩት ነገር እና በእውነት በጣም ነው እግዚአብሔር በጣም የባረካችሁ ናችሁ። አሁንም እግዚአብሔር ይባርካችሁ። የሰውን ደስታ እንደማየት ምንም ነገር የለም እና ብዙ እናቶች ያለቅሳሉ፣ ብዙ አባቶች የእነሱን እንባ ነው የምታብሱት እና እግዚአብሔር በእውነት ትልቅ ደረጃ ያድርሳችሁ። እግዚአብሔር ምንም ነገር ጠይቃችሁ አትጡ እላለሁ። በጣም ነው የማመሰግነው።
አሜን። እግዚአብሔር ያክብርልን። እኛም በጣም እናመሰግናለን። ክብረት ይስጥልን።
አሜን አሜን። መስዬ።
አሜን። እሺ የእኔ እናት መልካም ጊዜ። ቻው።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።